ወላሂ ለአዚም ሽሮ በፌስታል ልክ በፌስታል ገዝቼ መጥቼ በኋላ ነው የምበላው ማለት ነው። በፌስታል ተቋጥሮ መጥቶ ሽሮ እንዴ ተመልከቱት። አልጋውን ላሳይ፣ አልተነጣጠፈም የተኛሁበት ማለት ነው። ያላለቅ ዝም ብሎ ከዛ አንዱን አንስቼ አንዱን እመወረውረው ማለት ነው። አቤት እኔ ጉዴ ጉዴ ጉዴ! ተመልከቱ ተመልከቱ፣ ውሃ የተጠጣበት ሃይላንድ ያልተ ተመልከቱ ተመልከቱ፣ እንዴት እንደሚያስጠላ ቤቱ ራሱ ማለት ነው። ጉድ ይውልኝ ጉድ። ቆይ ላብራ ባትሪ፣ ጉድ ባትሪ ላብራ። ተመልከቱ ተመልከቱ፣ ቤቱ ራሱ የሚመስለውን ተመልከቱ ተመልከቱ። እዚህ እንትን የተባለበት ራሱ የተቆረጠመበት ራሱ አልቀረም። እንዴት እንደሚያስጠላ ያችሁት መገን ቆሽሿል ራሱ የሚሄድ እንትኑ ማለት ነው። ተመልከቱ መይሱ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የውስጤ ሚስጥር እንግዲህ የስንት ጊዜ ሚስጥር ልነግራችሁ ነው የመጣሁት። የዛሬው ቪዲዮ ምናልባት ልብ ሰበር የሚያደርግ ነገር ነው። ዞሮ ዞሮ እንዴት ናችሁ? ደህና ናችሁ ወይ? እስኪ ፊቴ ነው እንዴት ነው ይናገራል? እንዴት ነው አምሮብኛል ወይስ እንዴት ሆኛለሁ? ለማንኛውም comment ላይ ያስቀምጡልኝ ማለት ነው፣ ንገሩኝ። ውይ ውይ ውይ! ለማንኛውም ሚስቴ ጥላኝ ሄዳ ወላሂ አንድ ሳምንት አለፋ መሰለኝ ከነ ጀማል ቤት። እንግዲህ እዛ ሄደን ሰደቃ አውጥተን ምን ብለን እነ ህዋ ጋር አብረን መጣን። ከዛ በኋላ በማግስቱ ሄደች። ወላሂ አንድ ሳምንት ሆናት። ሩቅ ማግባት ያ አላህ፣ እንደ ሩቅ ማግባት ክፉ ነገር የለም። የስተዛሬው አይታችኋል። ጀማል ጋር ሆነን ሆነ ጊዜ ላይ ተጋጭተን ተጣልተን ነበርና ጀማል ጋር ሆነን ብዙ ጥረን ተጣጥረን መልሰን ግቢ ብለን አስገብተናታል። ለማንኛውም ማለት ነው እንኳን ደስ አላችሁ። እናግባህ ምናምን የምትሉኝ ያላችሁ ኑ ቶሎ እስኪ አሁን መቼም እንዳያስሸሹኝ። ቁም ነገር ቀልዴን አይደለም። ወላሂ ከሰሚራ ጋር ስንት እንግዲህ አንድ ሳምንት ሆነን ከተለያየ ማለት ነው። እንዴ ብቻዬን የመኖር በጣም አስጠላኝ። ወላሂ ላዚም እንዴ! ኧረ እናንተ ጉደኛ ጉድ ነው ጉድ ነው አለ ሴት አይኖርም። ተመልከቱ አልጋውን፣ ወላሂ አልጋውን ተመልከቱት። አልጋውን ላሳይ፣ አልተነጣጠፈም የተኛሁበት ማለት ነው። ያላለቅ ዝም ብሎ ከዛ አንዱን አንስቼ አንዱን እመወረውረው ማለት ነው። አቤት እኔ ጉዴ ጉዴ ጉዴ! ተመልከቱ ተመልከቱ፣ ውሃ የተጠጣበት ሃይላንድ ያልተ ተመልከቱ ተመልከቱ፣ እንዴት እንደሚያስጠላ ቤቱ ራሱ ማለት ነው። ጉድ ይውልኝ ጉድ። ቆይ ላብራ ባትሪ፣ ጉድ ባትሪ ላብራ። ተመልከቱ ተመልከቱ፣ ቤቱ ራሱ የሚመስለውን ተመልከቱ ተመልከቱ። እዚህ እንትን የተባለበት ራሱ የተቆረጠመበት ራሱ አልቀረም። እንዴት እንደሚያስጠላ ያችሁት መገን ቆሽሿል ራሱ የሚሄድ እንትኑ ማለት ነው። ተመልከቱ መይሱ ቤቱን ተመልከቱት የሚመስለው እንዴ! አለ ሴት እንዴት ተብሎ ይኖራል? ሰዎች እንዴት ተደርጎ ይኖራል? አሃ አለ ሴት እንዴት ተብሎ ይኖራል? መኖር አይቻልም ሀቂቃ ማለት ነው። እና ስለዚህ እኔ አሁን ተመልከቱ እያሳየኋችሁ ነው። መቼም ይኸው የሚመስለውን እያሳየኋችሁ ነው። ከዚህ ሌላ ከዚህ ውጭ ምንም ላሳያችሁ አልችልም። እና ይህንን በቃ አለ ሴት ነገሩ አይሆንም ለካ። እፈይ ዝም ብዬ ነው እንትን ስል የነበርኩም ማለት ነው። ወላሂ ሚስት የያዘችው በላ የወንድ በላ ማለት ነው። ወላሂ ወንድ ከብር ያለው ሰርቻለሁ ምናምን ማለት የለበትም ብቻውን ሀቂቃ አየሁ አሁን ተረድቻለሁ አሁን ማለት ነው። ግን ሩቅ ሀገር ነው። በእንዴት አድርጌ ላስረዳት? የለችም እዚህ አገሯ ዝግዲም የለም ወላሂ። እና ይኸውና እንደምትመለከቱት እንግዲህ ጀማል ሄዶ አላመጣም። ሊሄድም ይፈራል፣ አይሄድም። በአሁኑ ሰዓት አይሄድም። አሁን ሂድ ቢሉት እሱ ራሱ እና እንትን ቤቴን ላሳያችሁ፣ ወላሂ የሴት ሳሎን የወንድ ሳሎን ምናምን ቤቴን ላሳያችሁ። ኧረ ጉዴ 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 ገና ነው ሰዎች፣ ወላሂ ጉዴ ገና ነው የኔ ማለት ነው የኔ ጉድ። እና ይሄንን ጉዴ ያየሽ አይተሽ ቆይ እሺ፣ ከዚህ ልጀምር። አሁን ይሄ እንደምታዩት ጫማው ተዚህ ጀምሯል። ጫማውን አያችሁት? አንተ እውት ተመልከቱ። ሴት የሌለበት ቤት ማለት ነው። ሴት የሌለበት ምንድን ነው? አንተ ደግሞ ሴት የሌለበት ቤት መተህ ትተኛለህ። ተመልከቱ ተመልከቱ፣ አያችሁ? ሴት የሌለበት ቤት መገነኔ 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 መቼ መሰደብ አይቀርም። መገነኔ ኩሽ ነው። ላኢላሀ ኢለላህ። ይህ ወላሂ ሮጥ ሮጥ አድርጌ ላሳያችሁ እንጂ መሰደቡ አይቀርም። ላኢላሀ ቤቱ ራሱ ማለት ነው። እና አያችሁ አያችሁ፣ ዞሮ ዞሮ እንግዲህ ሴት የሌለበት ቤት ምንም ሊሆን አይቻልም።
ወላሂ ላዚም እንዴ አንድ ሳምንት አለፋት። አንድ ሳምንት ማለት ነው። ለምን በቀላል ነገር ነው። በእርግጥ ተመልከቱ አልጋውን መገነኔ መቼም ልትሰርቡ ትችላላችሁ። እንዴ ራስን እንትን አትለው ምናምን ልትሉ ትችላላችሁ። ግን ራሴ አደርገዋለሁ ሁሉንም። አሁን አለቀውም። አሁን ከእንትን በኋላ ማለት ነው፣ ተካሜራ በኋላ አለቀውም። ግን ራሴ አሁን እኔ ውጭ ላይ ለፍቼ ስመጣ የሚበላ ቀርቦ እንግዲህ ከሄደች፣ በእርግጥ ከውጭ ከመጣች ከሄደች ቆይታለች። አሁን ማን ያመጣታል? አሁን እሺ ወይ ሚስቴን አማርሱኝ ወይም ደግሞ እንትን በቃ አሪፍ ጓደኛ ማትጨቃጨቅ ማትነዛነዝ ፈልጉና ዳሩኝ። አለቀ። ጓደኞቻችሁም ወይም የማን ጓደኛ ነው ደግሞ ዳሩኝ የምለው ራሳቻችሁ ማለት ነው። ማትጨቃጨቅ ምናምን ከሆናችሁ አግቡኝ በቃ። እንዴ እኔ ጭቅጭቅ ምናምን ነው እንጂ የምጠላው በቃ ስራ እሰራለሁ፣ ከሱስ ነፃ ነኝ። ስራም ደግሞ ያልሰራሁ ቀን ያመኛል ራሱ ስራ እወዳለሁ። ስለዚህ እንግዲህ ሲላ እየገቡ ራሱ ሚስቴ እያለ አብሽር ምናምን የሚሉኝ ነበሩ። እና አሁን እንዳጠፉ ቶሎ እንዲያው እንግዲህ እንደምትመለከቱት ነው ያለው ነገር። ወላሂ ለአዚም ሽሮ በፌስታል ልክ በፌስታል ገዝቼ መጥቼ በኋላ ነው የምበላው ማለት ነው። በፌስታል ተቋጥሮ መጥቶ ሽሮ እንዴ ቤቴ በቃ አልሰራም። ቤቴ ሰርቼ አላውቅም። ለምን አሁን እንደገና እንትን ከትፌ እንትን ስል ድክም ይለኛል። አሁን ለምሳሌ ዛሬ በጣም ዝናባማ ብርድ ነበር፣ ግን ስራ ነው ያልኩት። በዛ ላይ የሰው አማና አለብኝ፣ ድውል አድርገው ሪ ይላሉ። በዛ ላይ መኪና አተናል። አሁን እኛ አካባቢ አሁን ኬሚሴ ወላሂ ባጃጅ ከተዘጋ እንግዲህ 15 ቀን ሊሆነን ነው። ምን 15 ቀን ተነገ ወዲያ ወላሂ ላዚም ባጃጅ ከተዘጋ ማለት ነው። እንኳን እንቅስቃሴ ራሱ በጣም አስቸጋሪ ሆኗል። ስለዚህ ያ ስለሆነ እና ሚስት ወሳኝ ነገር ነው። እንደ ሚስት ወንድሜ እኔ ተሳስቼ ነው አንድ ጊዜ ሚስቴን አሁን ሄደችብኝ ማለት ነው። ሚስት የያዛችሁ ወንዶች ሚስቶቻችሁን አጥብቃችሁ ያዙ። ከቤት ሲወጡ ነው ችግራቸው የሚያስታውቀው። እና ጓደኛ ተብዬው ጀማል ደግሞ ይኸው ጸጥታ መርጦ እሱ ራሱ በዚህ በክረምት ቤቱን እያሞቀ እየበላ ይኸው ተኝቷል። እኔ ግን ይኸው በስንት ስንት ጊዜ እንዴት ነው አብሮኝ አልመጣም፣ ቤቴ ጤሶበት አያውቅ ምን አያውቅ ጸጥ ብሎ እያለ እሱ ደግሞ ስለ ስራ ስለ ምናምን ያወራኛል። አንድ ቀን ስለ አንተ እንዴት ነው፣ እንዴት እየሆንክ ነው፣ ምግብ በላ ወይ፣ ወየትስ ሄጄ ላንጣት ወይ ያላለ ላውራት ወይ የለ። ይኸው እንደምታዩት እንግዲህ ናፍቀሽ ነው በቃ ቤተሰቦችሽን አየሽ ነይ ቶሎ አይል ጸጥ ብሎ ዝምታ መርጦላችኋል ማለት ነው። እና ከፍቶኛል፣ እውነት ከፍቶኛል፣ ለመክፋቱ ከፍቶኛል። እንዴ እሷ ራሱ ስንት ቀኗ ነው? 9 ቀኗ ይሁን ነው፣ 9 ቀኗ ይሁን ነው። ስለዚህ ዱአ አድርጉበት ተመልካቾች፣ ይህንን ነገር ዱአ አድርጉበት ያስፈልጋል። አንተ እንዲህ ሆነህ ነው፣ አንተ በዝ ነው፣ አንተ በዛ ነው። እንደገና አሁን።